መዛሙርቱ ጸሎትን አስመልክቶ የነገራቸውን የጸሎት ክፍል እንመለከታለን። ብዙ ጊዜ ሰዎች የጌታችን የኢየሱስ ክርስቶስ ጸሎት ብለው ይጠሩታል። አንዳንድ ጊዜ ደግሞ አባታችን ሆይ የሚል ጸሎት ይባላል። ብዙ ጊዜ ደግሞ በተለይ የወንጌል እውነት በክርስቶስ ኢየሱስ የመዳን ነገር ባልገባቸው ወገኖቻችን ደግሞ አካባቢ እንደ ቡራኬ ጸሎትም ተደርጎ ብቻ የሆነ ነገር ተደርጎ ይቀርባልና እኔ ዛሬ ከእናንተ ጋር የማየው፣ እግዚአብሔር ቢፈቅድ የሚቀጥለውም ሳምንት የምንመለከተው ግን የመንግስት ጸሎት ብለን ነው። የመንግስት ጸሎት ወይም ደግሞ መንግስታዊ ንጉሳዊ ጸሎት ብለን እናየዋለን። የመንግስትን ጸሎት በደንብ እንድንመለከተው ፈልጋለሁ። ሁሉ ስናስብ ኢየሱስ ክርስቶስ ይሄንን ክፍል ሲነግራቸው እንዲህ ብላችሁ ጸልዩ ብሎ ሲላቸው የተናገረበትን መንፈስ ለማግኘት እያሰብን ነው አሁን ይሄንን የምንማረው። ምዕራፍ 6 ላይ ማቴዎስ ወንጌል ከቁጥር 5 ጀምሮ ያለውን ክፍል ትጸልዩም ይላል። ከጸለያችሁ አይልም። ስትመጪ ካልኩኝ እና ከመጣሽ ካልኩኝ ልዩነት አለው የለው? ስትመጪ ካልኩ መምጣትሽ አይቀርም ተያይዞ ከመጣሽስ ላትመጪም probability ነው። እዚህ ጋር ከጸለያችሁ አይልም። መጸለይ life style ነው እንጂ የሆነ ሰዓት ላይ ቅድመ ዝግጅት አድርገን የምንገባበት፣ እንደው ከጸለያችሁ ቢለን ኖሮ ባትጸልዩም አደለ፣ ከጸለያችሁ ነው። ስትጸልዩ አደለ የሚለው። ስለዚህ ስትጸልዩ የሚለው የሚያሳየው እንደ life style ነው ማለት ነው። ወይም ደግሞ መንገድም ላይ ተሁኖ ምን ይባላል ማለት ነው? ይጸለያል። ቁጭም ተብሎ ይጸለያል። እና ጸሎትን በአንድ ቦታ በአንድ ስፍራ በሆነ ሰዓት ላይ ወስነን የምናደርገው ነገር ቢሆን ቢቻልም፣ አሁን ኢየሱስ ክርስቶስ እንደዛ ወስነን የምናደርገውና የማናደርገውን አይነት ጸሎት ሳይሆን ያለው life style የሆነውን ጸሎት ነው። ምን ስትሉ? ስትጸልዩ። በነገራችን ላይ ከላይ ሄዳችሁ ስትመለከቱ ምጽዋት ምን ስትሉ ነው የሚለው? ካደረጋችሁ አይልም። ምን ስታረጉ ነው የሚለው? ስታረጉ። ስለዚህ even መስጠት ራሱ life style ነው እንጂ የሆነ ሰዓት ላይ ስናስብ የምናደርገው አይደለም። ምንድን ነበር መሆን የነበረበት? Life style ነው። ድሆችን መርዳት ወይም ምጽዋት ማድረግ ወይም ደግሞ የሆነ ነገር እንደ life style ነው ኢየሱስ ያስቀመጠው። ስለዚህ አሁን ስትጸልዩ ካለ የሆነ የህይወት የኑሮ ዘይቤ ነው። እሺ ቀጥለን እናንብበው። እንደዚህ ይላል፣ እንደ ግብዞች አትሁኑ ይላል። ስለዚህ ስትጸልዩ መጀመሪያ እንደምን አትሁኑ የተባለ ምን ማለት ነው? ግብዞች ብሎ የተናገራቸው ምን የሚያደርጉትን ነው? አስተውላችኋል? ለመታየትና ሰው ፊት ጸላይ እንደሆኑ ለማሳየት፣ በእነሱ ጸላይነት የሰውን አለጸላይነት ለማሳየት የሚጥሩ አሉ። እነሱን መጽሐፍ ምንድን ነው የሚላቸው? ብርቱ የጸሎት ሴት አይላቸው። ምንድን ነው የሚላቸው? ግብዞችን የሚላቸው። እንደውም አንድ ቦታ እኮ ምሳሌ ተናግሯል። ትዝ ይላችኋል። ቀራጭና ፈሪሳዊ ገብተው በእግዚአብሔር ፊት ተንበርክከው ያኛው ተናገረ፣ በቀን 3 ጊዜ ምን እላለሁ? ጸልያለሁ። ሳምንት ላይ ደግሞ ሁለቴ ጾም አለው። ቀኖችን ጠቅሶ ከዛ እንደዚህ አደርጋለሁ አይደል ያለው። ከዛ አጠገቡስ ያለው ኧረ እኔ አልጸልይም እኮ ነው ያለው። እኔ አልጸልይም፣ ጾሙም አይደርስብኝም፣ እኔ ጸልዬም አላውቅም፣ ብቻ ምን በለኝ ምህረትህን። የቱ ጸደቀ ነው ያለው። ማለት በቃ በጸሎት እኮ ትልቅነት አይታይም፣ ትህትና ነው። ስለዚህ ግብዝ እያለ የሚናገረው በተገኘው አጋጣሚ ምንድነን የሚሉ ናቸው፣ ጸላይ ነን የሚሉ በቃ በሆነ ነገር ወይም ደግሞ ከሰጡም ሲሰጡ ካሜራ አስደቅነው የሚሰጡ አይታችኋቸዋል። የፎረሹት ካሜራ እንዲያደርገው ምናምን ነገር ለድሃ የሚሰጡ የሆነ አይነት ነገር ምናምን የቲቪ ፍጆታ የሚያደርጉ ሁሉ ምንድነው ስማቸው? ግብዞች። ስለዚህ አሁን ለእንዲህ ለታይታ ወይም ደግሞ የሆነ ስዕል ለመሳል እንዳታደርጉት ምን ስትሉ? ስትጸልዩ አይደል ያለው።
Okay፣ ከዛ ቀጥላችሁ ስታነቡ ምንድን ነው የሚለው? ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይን ይወዳሉና እውነት እላችኋለሁ ዋጋቸው ምን ብለዋል? ተቀብለዋል። ቀጥላችሁ ስታነቡ አንተ ግን ምን ስትለው ከጸለይክ ምንድን ነው የሚለው? አሁንም ተመልከቱ፣ ስትጸልይ አይደል የሚለው? ከዛስ ምን በል በቃ ግባ፣ ወይም ደግሞ ለመታየት አታድርገው፣ በሚታይ መልክ አታድርገው። ማለት የሚታይ ጸሎት አትጸልይ ለማለት አይደለም። እንዲህ አይነት ቦታ ላይ የጋራ ጸሎት እንጸልያለን። ግን motive ህ የሚታይ የሆነ ነገር ለማሳየት ሳይሆን አንተ ጸሎት የምትጸልየው ከሰማይ ጋር ለመጋጠም እንጂ ከሰዎች ጋር ያለህን ነገር አስመልክቶ አይደለም ይልና ከዛ እንደውም ኢየሱስ ቀጠለና የሚገርም ነገር ነገራቸው። ቁጥር 6 ቁጥር 7ን ካነበባችሁ ምን ይላል? አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋል። ማለት መሰሚያ ያለው ምናቸው ላይ ነው የሚመስላቸዋል። በመናገራቸው ብዛት ወይም ደግሞ የተመረጠ ቃል ተጠቅመው ሊሆን ይችላል፣ ወይም ሰዓት አራዝመው ሊሆን ይችላል፣ ወይም ምን አድርገው ብቻ ሊሆን ይችላል። መሰማታቸውን የሚያያይዙት ከምናቸው ጋር ነው? ከሚረዝመው ነገር ጋር እንጂ ከተሰማላቸው ጋር አይደለም። እኔና እናንተ ግን ስንጸልይ ስለ እኔና ስለ እናንተ ተሰምቶ አሜንና አዎ የሆነ ክርስቶስ አለ። እኔና እናንተ የምንጸልየው እግዚአብሔርን አዲስ ነገር ልናሳስበው ሳይሆን በኢየሱስ ለኛ የቆጠረልንን ነገር ወደ ምድር ለማምጣት ነው። አዲስ ነገር እግዚአብሔርን አሳስባችሁት የምታሳምኑት አምላክ አይደለም። ኢየሱስ ስለ እናንተ ቀድሞ ሁሉን ጨርሷል። ስለዚህ አሁን እኛ የምንጸልየው የተመቻቸ መሬት አለ ለማለት እንጂ ነገራችንን ሁሉ የቀደመና የጨረሰ ማን አለን? ክርስቶስ አለን። አሁን እንደዚህ ብለን እንድናስብ እፈልጋለሁ። ሁላችሁም በሀሳባችሁ ወደ ኤርፖርት ሂዱና አይሮፕላን ማረፊያ አለ አይደል የተዘጋጀ? Okay። አየር ላይ ያሉ plane ኦች ሁሉ አሁን በኢትዮጵያ ክልል ወደ አዲስ አበባ መጥተው የት ነው የሚያርፉት? ስለዚህ ኤርፖርት ላይ ያለው air control የሚያደርገው ወይም ደግሞ አየርን የሚቆጣጠረው ባለስልጣን ከ plane ኑ ካፒቴን ጋር ይነጋገራል። የምታርፍበት መሬት እስኪዘጋጅልህ ድረስ ምን በል አየር ላይ ቆይ። ስለዚህ ኤርፖርት ላይ ያለው የመሬቱን control የሚያደርገው ሰውዬ ኃላፊነቱ ምንድን ነው? Plane ኑ እንዲያርፍ ቦታ ምን ማለት ነው? ማዘጋጀት ነው። በጣም የሚገርማችሁ እዚህ ኤርፖርት ሆኖ የሚያወራው ሰውዬ እኮ plane ኑን አየር ላይ እንዲበር የማድረግ ምንም ስልጣን የለውም። Already አየር ላይ ያለው ካፒቴኑ ስለያዘው ነው። የእሱ ቦታ ምንድን ነው? የኔና የእናንተ ጸሎት አዲስ ነገር አይፈጥርም፣ መሬት ነው የሚፈጥረው። ውረድ ያለው ነገር ምን እንዲል ማረፊያ ነው እንጂ የምናዘጋጀው የምንፈጥረው ነገር የለም። ሰማይ ላይ ሁሉን ነገር የዛሬ 2000 ዓመት ክርስቶስ ጨርሶታል። ምንም ነገር እኔና እናንተ ስንጸልይ እግዚአብሔር ለካ ብሎ አያስታውስም። ሁሉ ነገር አልቋል። የኛ ጸሎት ምንድን ነው የሚሰራው ካላችሁኝ፣ መሬት ነው የሚያዘጋጀው፣ land እንዲያደርግ መጥቶ እንዲያርፍ። አብረነን። ስለዚህ prayer ማለት ጸሎት ማለት ይሄ መንግስታዊ ጸሎት ማለት እሳቤው ራሱ አዲስ ነገር መፍጠር ሳይሆን በእግዚአብሔር ዘንድ ያለውን ነገር ምን ማለት ነው እንዲገለጥ እንዲወርድ ማመቻቸት ነው። እሺ፣ ስለዚህ አሁን ኢየሱስ ክርስቶስ ገና ሲጀምር አህዛቦች በመናገራቸው ብዛት ምን የሚያመጡ ይመስላቸዋል ነው ያለው። እንዲሰሙ አዲስ ነገር እንዲፈጥሩ ይመስላቸዋል። እናንተ ግን እንደዚህ ምን አታድርጉ፣ አትድገሙ፣ አትድከሙ። በዚህ መልክ የሚሰራ ስራ የለም። የኔና የናንተ ጸሎት የሚሰማው ማ ስለተሰማ ነው? ክርስቶስ። ክርስቶስ እንደተሰማ እያሰበ የሚጸልይ ሰው ደቂቃም አይደለም ሰከንድም አያስፈልገውም። ነገሩ በእምነት መጋጠም ከጀመረ በዚህ መረዳት already ገና ይሄንን ማድረግ ሲጀምር መልስ መውረድ ይጀምራል። ጽድቃችን ከማ ዘንድ ነው? እንደውም መጽሐፍ ቅዱስ ሲናገር ጽድቅ ሆኖ የተቆጠረልን ማን ነው? ክርስቶስ። ምን ማለት ነው? በእግዚአብሔር ፊት ሁሌ ትክክል ነን። እስቲ እኔ ትክክል ነኝ በሉ። በማ የተነሳ? ምክንያቱም እኔና እናንተ ክርስቶስ ወክሎን ገብቷል ብለን ካመንን እሱ ሁሌ ምንድን ነው? ትክክል ነው። ስለዚህ በእኛ የተሰበከ ወንጌል እናንተ ጋር ሲደርስ አለ ጳውሎስ የሆነ ምናልባት አይደለም አለ። በእኛ የተሰበከ ወንጌል የሆነ ጥያቄ ያለው አይደለም። አሜን እና አዎ ነው። በማ? በክርስቶስ። ምን ማለት ነው? ወንጌሉ ራሱ ለሰው ልጅ የሰጠው ትልቁ gift በእግዚአብሔር ዘንድ ተቀባይነት ማግኘት ነው። ስለዚህ prayer የማደርገው እኔ እንዲቀበለኝ አይደለም፣ ለምሳሌ አንዳንድ መዝሙሮች ነበሩ ድሮ ባለመረዳት ተዘምረው ለአልበም የበቁ። You see፣ የምንዘምረውን መዝሙርና የምንጸልየውን ጸሎት ሁሉ check ማድረግ አለብን ማለት ነው። እንዲህ የሚባል አምላክ አይደለም ያለው። ስንጸልይ ይሰማኝ እንደሆን ብለን ከገባን already disqualified ነን፣ ተሰምተናል። አሜን። ስለዚህ ይኸውላችሁ prayer ማለት የቀን ስራ ሳይሆን enjoy የሚደረግ transaction ነው። እሱ already ተሰምቷል። እንደው ያዳምጠኝ እንደው ብላችሁ ከገባችሁ disqualified ናችሁ። እናንተ ያዳምጠኝ እንደው ብላችሁ የምታስቡበትን ማሰቢያ ከማሰባችሁ በፊት እሱ እኮ አዳምጧችኋል። ስለዚህ አስተሳሰባችሁ እንዲህ ይሁን፣ እንደው ከሰማኸኝ አትበሉት፣ ሰምቷችኋል። ስለምትሰማኝ አመሰግንሃለሁ በሉት። አሜን። ኢየሱስ ክርስቶስ እኮ ያለው አባት ሆይ ስለምትሰማኝ ሁሌም እንድትሰማኝ አውቃለሁ፣ ስለዚህ አመሰግንሃለሁ። በዚህ እሳቤ ውስጥ ነው የመንግስት ጸሎት የሚጸለየው። ስለዚህ በሆነ ጥረትና በሆነ እጅ መጠምዘዝ እግዚአብሔር እንዲሰማን አስበን አንጸልይም። መንግስትን መናጠቅ ጋር ስንመጣ ባለፈውም ስለተነገራችሁ እኔ የምጨምርላችሁ እንዲህ ነው። በጣም simple በሆነ ሁኔታ መንግስቱን እንዴት እንደምናጠቅ ኢየሱስ ሲናገር ስትጸልዩ ብሎ ነው የጀመረው። Hello፣ ስትጸልዩ ማለት ምን ማለት ነው? Simple እኮ ነው። ምን ስትሉ? በቃ ስትጸልዩ፣ እስቲ ቆይ አቅልሉት እስቲ። ስትጸልዩ ማለት እኮ የስትጸልዩ ያህል ነው ርቀቱ ማለት ነው። ምን ስትሉ? ስትጸልዩ ማለት እኮ ምንም ነገር energy አይፈልግም። መጸለይ መጀመር ነው የሚፈልገው። ማለት በቃ ስትጸልዩ ካለ አሁን በጸሎት ስንጀምር በቃ ማለት ነው። ተራራ የሚያህል የሚመስለን ነገር ሁሉ ምን ስንለው? ስትጸልዩ ማለት መቆፈር ስትጀምሩ ሳይሆን ምን ስትሉ፣ ምን ማለት ነው? ልባችሁን በእግዚአብሔር ዘንድ አድርጋችሁ እንደምትሰሙ እርግጠኛ ሆናችሁ ገና መናገር ስትጀምሩ አይደለም። ስለዚህ በጣም the least የተጠየቅነው ምንድን ነው ማለት ነው? መጸለይ፣ መጸለይ፣ መጸለይ እኮ ነው። ምን ማለት? እስቲ አሁን እንደው የሆነ ልሳን ምናምንም እኮ አላለም። ምን ማለት? መጸለይ። በቃ ቀላል ነው እኮ መጸለይ። ኢትዮጵያን ስጠኝ ብሎ ምን ማለት? ይህን የሚያህል ሀገር ምን ማለት? ስጠኝ። ከዚህ ነው እኮ የሚጀምረው። ማለት አሁን እንደው ይህን የሚያህል ሀገር እንዴት ይሰጠኛል? ይህን የሚያህል ሀገር እኮ ማለት 100 ሚሊዮን ምናምን ህዝብ፣ ከዛ እንደገና ደግሞ እንደዚህ እንደዚህ ፖለቲካዊ ምናምን ምናምን አትበሉ። ምን በሉ ነው ያለው? ምን ስትሉ? ምን ብላችሁ? ምሳሌ እኮ ነው የሰጧችሁ። ምን ስጠኝ? ኢትዮጵያን ስጠኝ። አሁን የንግግሩን ያህል ቀላል ነው። ምን ለማለት? ለመጀመር። ስትጸልዩ በጣም simple አድርጎታል። ምን ስትሉ? ስትጸልዩ። ስለዚህ የእግዚአብሔር መንግስት ወደ ህይወታችን በሙላት እንድትመጣ በምንፈልገው መልክ እንድትገለጽ የተባለው ምንድን ነው? When you pray። ምን ማለት ነው? መጸለይ። እና ደግሞ ስትጸልዩ ምን አታድርጉ ተብሏል። መጀመሪያ ላይ በቋንቋችሁ ርዝማኔ አይደለም የምትሰሙት። በምንድን ነው? በቃ simply በመጸለይ። ከዛ በኋላ እኛ ታውቃላችሁ አይደለ? አንድ ጥያቄ ለማቅረብ ለምሳሌ የትምህርት ቤት እንዲከፈልለት የፈለገ ተማሪ በሰማይና በምድር ሙሉ ገዢ የሆንክ እግዚአብሔር፣ ምንም አተህ የማታውቅ እግዚአብሔር፣ እንዲሞቀው እኮ ነው እግዚአብሔርን። ከዛ በኋላ በፈለግከው ሰዓት ስትጠራ የሚመጣልህ እግዚአብሔር፣ የሌለውን እንዳለ አድርገህ የምትጠራ እግዚአብሔር ምናምን ምናምን ከላይ ሆኖ እንዲህ የትምህርት ቤት ጉዳይ አይደል እንዴ ይላል እሱ። አግኝታችሁኛል። ይሄ እንዲህ እንዲካበድብን ያደረገው prayer ን ሃይማኖት ይባላል። እነዚህ ሰዎች በሃይማኖት አካብደውባቸዋል። በጸሎት ርዝማኔ ራሱ ምንን እያደረጉ ነው ይላል። የመበለት ቤትን ሁሉ ምን እየሰሩ እየበዘበዙ ነው ማለት ብዙ ጸልየው ብዙ ያስለቅቃሉ። እንዲህ የለመዱ ስለሆኑ እንዲህ አይነት ነገር ስትጸልዩ እናንተ ግን be simple፣ simple ሁኑ። እሺ፣ ለምን simple ሁኑ ብሎ እንደጀመረ ልንገራችሁ። ስትጸልዩ እንደ አሕዛብ አትሁኑ አይደል ያለው? አይደል ያለው? Listen፣ እንደ አሕዛብ አትሁኑ የሚለውን ቃል ያዙልኝ። አሕዛብና አሁን አትሁኑ የተባሉት እነማንን ነው? እዚህ ጋር ደቀ መዛሙርቶቹ አይደለ? ከአሕዛብ ጋር ለያቸው፣ ከሌላው ሕዝብ ጋር ለያቸው፣ ከግብዞች ጋር ለያቸው፣ ከፈሪሳውያን ለየና እናንተና እነሱ አንድ አይደላችሁም አለ። ምንድን ነው ልዩነታቸው? አብረነን ልዩነታቸው ምንድን ነው? እዚች ጋር ነው በጣም የመጀመሪያ ነገር እንዲፈጠር፣ እንደ አሕዛብ እንዳታደርጉ፣ እንደ ፈሪሳውያን እንዳታደርጉ ጸሎታችሁን አለና እናንተ ግን አደል ያለው። ስለዚህ ከአሕዛብም ከምንም ተለይተዋል ማለት ነው።
ከፈሪሳውያንም ተለይተዋል። እነማ? ደቀ መዛሙርቶቹ አስተምረን ያሉት። ስለዚህ እናንተ ግን ስትጸልዩ ምን በሉ ነው ያለው? አንብቡታ። አትምሰሏቸው አለና ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። ምን ሳትሉት ነው የሚለው? ሳትለምኑት። Okay። ስለዚህ ምን ማለት ነው? ምንም ሳትደረድሩ already ምን ብሎታል? አውቆታል። ምን የሚላችሁን። ስለዚህ በነገራችን ላይ እግዚአብሔር የምንፈልገውን ሳይሆን ምንድን ነው የሚለው? የሚያስፈልገንን የሚሰጠን። Hello፣ መንግስታዊ ጸሎት የምንፈልገውን መጸለይ ሳይሆን ምን የሚለንን? የሚያስፈልገንን ነው። ስለዚህ የሚያስፈልጋችሁን የምትፈልጉትን ሳይሆን ምን የምትሉትን የሚያስፈልጋችሁን ሳትጸልዩ ምን ብሎታል አለ? አውቆታል። ስለዚህ ምን ማለት መሰላችሁ? እናንተ እኔ ሳልጸልይ እናንተ ሳንጸልይ የሚያስፈልገንን እርሱ ካወቀ already አዘጋጅቶታል ማለት ነው። ልጁ የሚያስፈልገውን ካወቀ በኋላ ልጁ መጥቶ ከመጠየቁ በፊት ወላጁ ምን አለው? Ready አድርጎታል። ልጁ የሚመጣው ምን ሊያደርግ ነው? ሊቀበል እንጂ ማሳሰቢያ ሊያስገባ አይደለም። ኢየሱስ አሁን ቀላል ነው ያደርገው። መንግስታዊ ጸሎት የሚያስፈልገንን ምን ማለት ነው? የምንቀበልበት simple way ነው። ስለዚህ እንዲህ ስንገባ አባቴ የሚያስፈልገኝን already ምን ብሎታል? አውቆታል። ካወቀው ምን አድርጎታል? ካዘጋጀው እኔ የምሄደው ምን ላረግ ነው? ልቀበል ነው እንጂ እንደ አዲስ አዘጋጅልኝ ልለው አይደለም። ምን ልለው ነው? ስለዚህ ገና አገባቤ ራሱ የተቀባይ ነው። አገባቤ ራሱ የምስጋና ነው ማለት ነው። አገባቤ ራሱ thank you በሚል attitude ነው። አመሰግናለሁ በሚል attitude ነው። ስለዚህ ልዩነቱ ምንድን ነው አለ? አሕዛብና ፈሪሳውያን አባት የላቸውም፣ እናንተ ግን አባት አላችሁ። ስለዚህ የመጀመሪያው የመንግስታዊ ጸሎት ዋና character ኡ ከአባት ጋር የሚደረግ prayer እንጂ ከአምላክ ጋር የሚደረግ prayer አይደለም። አብረን ነን? Hello፣ አምላክ አይደለም አላልኳችሁም። አምላክም አባትም ነው። ግን prayer ለአምላክ የሚደረግ ከሆነ መስዋዕትነት ይፈልጋል። ለአባት የሚደረግ ከሆነ ግን ነፃ ነው። ይኸውላችሁ እንደዚህ ላስቀምጠው። መጽሐፍ ቅዱስ ሲናገር ወደ አምላካችሁና ወደ አምላኬ፣ ወደ አባታችሁና ወደ አባቴ አይደል ያለው? Okay፣ አምላክ የሚለው ቃል በራሱ ትርጉሙ ማለት ነው አምልኮ እየተቀበለ እየተመለከ relate የሚያደርግ ማለት ነው። አይደለ እንዴ? Okay። ስለዚህ አምላክ ካለ ምን አለ ማለት ነው? አምልኮ አለ። አምልኮ ካለ ምን አለ? አቤት፣ የሚቀርብ አምላኪው የሚያቀርበው ምን አለ? የሆነ ነገር አለ። ስለዚህ መስዋዕት እያቀረበ ነው አምላኪው ከማን ጋር የሚገናኘው? ከአምላክ ጋር የሚገናኘው። አሁን እግዚአብሔር በመስዋዕት ከኛ ጋር መገናኘቱን ማስተካከል ስለፈለገ ራሱን መስዋዕት አድርጎ ሰጠ። ስለዚህ ኢየሱስ ስለኛ ሕያው የሆነ፣ ቅዱስ የሆነ፣ መልካም መዓዛ ያለው፣ ሽታ ያለው መባ ሆኖ ራሱን ምን አለን ይላል? ለማ አቀረበ? ለእግዚአብሔር አቀረበ። ስለዚህ አሁን እግዚአብሔር በአምላክነቱ ላይ ያለው demand ሁሉ ረክቶለታል። Hello፣ አብራችሁ ናችሁ? እግዚአብሔር ጋር አሁን ሄዳችሁ አምላክ እንደሆንክ እውቅና እሰጥሃለሁ ስትሉት፣ በል እንግዲህ እውቅና ከሰጠኸኝ ይሄንን ደግሞ መስዋዕትነት ስጠኝ አይልም። Already ለአምላክነቴ መስዋዕት ተቀብያለሁ። ማን ነው እሱ? ክርስቶስ መስዋዕት ሆኗል። ስለዚህ አሁን እግዚአብሔር በአምላክነቱ ላይ demand የሚያደርገውን ነገር ሁሉ ከኛ ረክቷል። በማ? በክርስቶስ። አሁን ደግሞ እግዚአብሔር በጣም የሚፈልገው በምንነቱ? በአባትነቱ። በአባትነቱ ደግሞ ሄዳችሁ ስታነጋግሩት ከሱ ይሰጣል እንጂ ከኛ የሚሰጥ የለም። አባት እኮ ወደ ልጅ ያወርዳል እንጂ ከልጅ ወደ እሱ የሚስበው ነገር የለም። Hello፣ ይህ ነገር በጣም ይግባን። የመንግስት ጸሎት ኢየሱስ ሲያስተምራቸው ከሌሎቹ የተለየው ይሄ ነው አለ። ምን ማለት ነው? ፈሪሳውያኖች ሊጸልዩ የሚሄዱት ለምንድን ነው አለ? ለአባት አይደለም። ለምንድን ነው? ለአምላክ ነው። ስለዚህ የግድ ምን እየያዙ ነው የሚመጡት? እንዲሰማቸው ከሰመረልኝ ብለው ነው። አሕዛቦችም ለማይታወቅ አምላክ ነው አይደለ? ስለዚህ እነሱም በሆነ መንገድ፣ እናንተ ግን አለ እኮ እንደነሱ አይደላችሁም። እናንተ የምትጸልዩት ለማን ነው? ወደ አባት ነው። አሁን የእግዚአብሔር መንግስት ጸሎት በመጀመሪያ መስተካከል ያለበት የሚጸለየው ወዴት ነው? ወደ አባት ነው። Okay።
ስለዚህ ከዛ እንጀምራለን። ወደ አምላክ አይጸለይም አላልኩኝም። አምላክ ጋር ግን ስንጸልይ በማ በኩል እንደተሰመረልን ገብቶን ነው። Already መስዋዕት ገብቷል። ስለዚህ አሁን ከአባት እንድንቀበል የሚያደርገን የአምላክነቱ demand ተሳክቶልናል። እናንተ እንዲህ ጸልዩ አለ። አትምሰሏቸው ካለ በኋላ እንግዲህ እናንተስ እንዲህ ጸልዩ አለና የመጀመሪያዋን አስምሩልኝ እስቲ፣ እሷን ብቻ እንድንነጋገር እፈልጋለሁ። እንዲህ ጸልዩ አለና ምን ብላችሁ ጸልዩ አለ? በሰማያት ምን አባታችን ሆይ ምን ይበል ስምህ ይቀደስ። በመጀመሪያ ደግመን የምናየውም ነገር ቢሆንም ግን እንደዚህ ነው ይላችሁ። ይሄ የመንግስት ጸሎት ብለን የምንለው አባታችን ሆይ የሚለውን ጸሎት ሌሎቹ እንደዚህ ይሉታል። ሁሉም ጋር ሂዱ የኛ ጸሎት እንጂ የኔ ጸሎት የለውም። የምን ጸሎት ነው ያለው? የኛ እንጂ የኔ የለውም። ሂዱና አንብቡት። አባታችን አይደል ያሉት? ምናችን አባቴ ሆይ አይልም። ምናችን ሆይ ነው የሚል። Okay። ከዛ እንደገና ስትመለከቱ ወደ ታች ስትወርድ መንግስትህ የት ትምጣ? ወደ ምድር አይደለ እንዴ? ስለዚህ የጋራ ነው። ከዛስ እንዲሁ በምድር ትሁን። ከዛስ የዕለት እንጀራዬን ችንን። ምን ማለት መሰላችሁ? የመንግስት ጸሎት የራስን እንጀራ መጠየቅ ብቻ አይደለም። ሰው ሁሉ ይጥገብ ነው። ሰው ሁሉ ይሳካለት ነው። ስለዚህ prayer መንግስታዊ ጸሎት nature ኡ ራሱ ይለያል። ወደ ታች ስትሄዱ በደላችንን በደሌን አይደለም፣ ከክፉ አድነኝ አይደለም፣ ወደ ፈተና አታግባኝ አይደለም። ሁሉ የምንድን ነው? የልጆች የ community ጸሎት ነው። ስለዚህ ገና ሲጀመር የመንግስት ጸሎት በእሳቤው ለማ የሚደረግ ነው? ለአባት ነው። ደግሞ የምንድን ነው? የ family ጸሎት ነው። Family እየታሰበ ነው የሚጸለየው። ክብር ለእግዚአብሔር ይሁን። አሜን። ይሄኛውን እንደርስበታለን። ግን መጀመሪያ አንዷ ነገር ላይ ብቻ ነው መናገር የምፈልገው። በሰማይ የምትኖር አባታችን አይደለም የሚለው ሆይ፣ ከዛስ ስምህ ይቀደስ። የመጀመሪያው ነገር አለ ስምህ ምን ይበል? ይቀደስ። ስምህ ይቀደስ የሚለውን ነገር በደንብ እንድታስቡ ፈልጋለሁ። ኢየሱስ ክርስቶስ እንደዚህ ብሎ ተናግሯል። ዮሐንስ ወንጌል ላይ ሄዳችሁ ምዕራፍ 17 ላይ ስታነቡ፣ ዮሐንስ ወንጌል ምዕራፍ 17 ቤታችሁ አንብቡት። ኢየሱስ ስለ ጸለየው ጸሎት ሄዳችሁ ስታነቡ እንደዚህ የሚል ቃል አለ መሃል ላይ፣ አባት ሆይ እና አንተ ለእኔ ለሰጠኸኝ ለእነዚህ አለ፣ ለ11ዱ ማለት ነው፣ ምንህን ስምህን ምን አልኳቸው ይላል፣ ነገርኳቸው እኮ ነው የሚለው። ምንህን ነገርኳቸው? ስምህን ነገርኳቸው። በጣም ከባድ ንግግር ነው። ብዙዎቻችን አሁን ስሙ ማን ነው ብንባል የምናወራው ነገር አለ። ስሙ ማን ነው ሲባል አንዳንድ ሰው ኤልሻዳይ አይደለም የሚል፣ ስሙ ማን ነው? አዶናይ። ስሙ ማን ነው ስንል የሆነ በመጽሐፍ ቅዱስ ላይ እግዚአብሔርን ለመግለጥ ጥረት ያደረጉ ቃላቶችን ነው ስሙ የምንለው። እኔ ጋር ናቸው። ኢየሱስ ግን መጥቶ እንዲህ አለ፣ አንተ ለሰጠኸኝ ለነርሱ ምንህን ስምህን ምን አልኳቸው? ነገርኳቸው። እንዴ ንግግሩ እኮ አያውቁትም ነበር ማለት ነው። ስምህን ነገርኳቸው ማለት አሁን ስሙ የሆነ ፊደሉን ነገርኳቸው እኮ አይደለም። ስምህን ነገርኳቸው ማለት የሆነ ስሙ እንትና ነው ብሎ የሆነ ፊደል፣ የዕብራይስጥ ፊደል አዶናይ፣ ኤልሻዳይ ምናምን እያለ 18 አይነት ስም የእግዚአብሔር ብሎ ነገራቸው አይደለም። ስምህን ነገርኳቸው ሲል እያለ ያለው ማንነትህን አሳየኋቸው ነው። ምክንያቱም ስም የሚለው ቃል ኦኖማ የሚል ቃል ነው ያለው። ኦኖማ ማለት ፊደል ማለት ሳይሆን የዛ ስብዕና ማንነት፣ ባህሪ፣ አቅም፣ ችሎታ ማለት ነው። ስለዚህ አሁን ምን አለ? መጣሁና ለነዚህ 11ዱ ምንህን ነገርኳቸው? ስምህን ነገርኳቸው። እና ምንድን ነው? ማን ነው ስሙ? እቺን ነው መመለስ ያለብን ዛሬ። ስሙ ማን ነው? Hello፣ በጣም እኮ ነው የሚገርመው። ስሙ ማን ነው? አባት። በቃ ይሄ ነው ስሙ። አይመስልም አይደል? እንዲህ ነው ያለው፣ አባት ሆይ ስምህን ነገርኳቸው ነው ያለው። አስታወቅኳቸው። ምናችሁ ነው ብዬ? አባታችሁ ነው ብዬ ነገርኳቸው። ማለት ከዛ በፊት ማንም ሰው መጥቶ አባታችሁ ነው ብሎ ነግሯቸው አያውቅም። እኔና እናንተ እኮ ትምህርቱ በደንብ ስላልገባን ነው እንጂ የአባትነት እኮ ትምህርት ከባድ ነው። ኢየሱስ ወርዶ ማለት ነው ምን ልታደርግ መጣ ሲባል ማንን ሊያስተዋውቅ? አባት። እዚህ ነገር ላይ በጣም መቆየት እፈልጋለሁ። ዮሐንስ ወንጌልን ቤታችሁ ሄዳችሁ ብታጠኑ ከምዕራፍ 1 ጀምሮ አስገራሚ ነገር የምታዩት ስለ አባት ነው። ምዕራፍ 1 ላይ ማንም እግዚአብሔርን ያየው የለም ይልና በእቅፉ ያለ አንድ ልጁ አይደለ? ማንም አብን ያየ የለም፣ በእቅፉ ያለ አንድ ልጁ እርሱ ምን አለው ይላል። ምን ማለት እንደሆነ እንግዲህ አስቡት። ማንም አባትነቱን የሚያውቅ የለም። አንድ አባትነቱን የሚያውቅ መጣና ነገረን። እሱ ምንድን ነው አለን? ሙሴ አባት ነው ብሎ አልነገረንም። አብርሃም አባት ነው ብሎ አልነገረንም። ኢሳይያስ አባት ነው ብሎ አልነገረንም። አንዳቸውም አባትነቱን ሊያውቁ አይችሉም። ምክንያቱም የአባትነቱን ፍቅር የጠገበ ኢየሱስ ነው። ይዞት የመጣው መልእክት ምንድን ነው ካላችሁኝ፣ እርሱ ምንድን ነው? አባት ነው። ይኸውላችሁ ይዞት የመጣው message አባት ነው። ሊገልጥ የፈለገው ስም ምንድን ነው የሚለውን ነው። አባት ነው። ያስገደለውስ? Hello፣ ሊገሉት ሲመጡ የከሰሱበትን ክስ አንብባችሁታል። ራሱን የእግዚአብሔር ልጅ በማለቱ ከማን ጋር ተዛምዷል? ከአባቱ ከአብ ጋር አያውቁማ። የአባት ትምህርት የላቸውም። ዛሬም እኮ ይኸውላችሁ የትምህርት እኮ በጣም ያስነፍቅፈናል። የአባት ትምህርት ሲገባባችሁ እኮ እግዚአብሔርን ከአምላክነቱ ይልቅ የምትቀርቡት በምንነቱ ነው? በአባትነቱ ነው። አምላክነቱ በልጁ መስዋዕት ረክቷል። አባትነቱ በእኔ relationship ይረካል። Hello። ስለዚህ እርሱ አባት ነው። ስምህን ልነግራቸው መጣው። እሺ አንድ ሌላ ጥቅስ ልስጣችሁ። ብዙዎቻችሁ እንዲሁ እያነበባችሁ ትሄዳችሁት። እኔ አለ እውነት ነኝ፣ ምንድን ነኝ? መንገድም ነኝ፣ ሕይወትም ነኝ አለና በእኔ ካልሆነ በቀር ማንም የሚገባ የለም። ኢየሱስ ክርስቶስ እኮ እኔ ሕይወት፣ መንገድ፣ እውነት፣ እኔ እውነት፣ ሕይወት፣ መንገድ፣ እኔ እንዲህ ነኝ አለና በምን በእኔ ካልሆነ በቀር ወደ አብ ነው የሚለው። ምን ማለት ነው? Even ኢየሱስ ክርስቶስ ሁሉ ሊያደርሰን የመጣው ማጋ ነው? አባት ጋር ነው። መንግስተ ሰማይ የሆነ ወርቅ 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 መሬት ያለበት ምናምን ምናምን ቦታ ሊያስገባን አይደል። የኢየሱስ የመጀመሪያ mission ኑ ወደ አባት ማድረስ ነው። ዮሐንስ ወንጌልን ሄዳችሁ ብታጠኑ በጣም ሁል ጊዜ የሚያስገርም ነገር ነው። አባት እያለን የሚናገረው አባት የሰማዩ አባታችሁ አይደል የሚል። ስለዚህ ምንህን ነገርኳቸው ነው የሚለው። ስምህን አስታወቅኳቸው። መጣሁኝና ነቢያቶች ያልነገሯቸውን ነገርኳቸው። ሌሎች አስተማሪዎች ያልሰጧቸውን ሰጧቸው። እርሱ ምንድን ነው? አባት ነው። ስለዚህ አሁን እንደዚህ ያለ በሰማይ የምትኖር አባታችን ሆይ ምን በል ማለት ማንነትህ በእኛ ላይ ይቀደስ ማለት እኮ ነው። Hello፣ ቸርነትህ፣ በጎነትህ፣ ፍቅርህ፣ ምሕረትህ፣ ሞገስህ አንተ የሆንከው ሁሉ ማ ላይ ይቀደስ? እኛ ላይ ይገለጥ ማለት ነው። የመጀመሪያው እኮ አለ እናንተ ግን ስትጸልዩ እንዲጸልዩ በሰማይ የምትኖር አባታችን ሆይ ምንህ ስምህ። ስም የሚለው ቃል ትርጉሙ ገብቶናል። ስም ስል ፊደል አይደለም እያልኩ ያለሁት፣ ማንነቱ፣ ብቃቱ፣ ችሎታው፣ ኃይሉ፣ አቅሙ እሱ ሁሉ ምኑ ነው? ስም ነው። Okay፣ አሁን እሺ እኛ እንደዚህ እንበል፣ የሆነን ሰው ህይወት ብንል ስሟ ማን ነው? ህይወት ነው፣ ፊደል ነው ግን። ምክንያቱም ህይወት ስላልናት ለእኛ ህይወት አትሰጠንም። ስለዚህ አሁን እሱ ዝም ብለን የምንጠራበት ነው። እግዚአብሔር ጋር ግን ህይወት ካላችሁት እሱ ምንድን ነው? ህይወት ነው። ሰላም ካላችሁት ምንድን ነው? ስሙን ነው። እግዚአብሔር ማለት በፊደል የሚጠራው ሳይሆን ማንነቱ ነው። ስለዚህ ስምህን ነገርኳቸው ሲል ስምህ ሁሉ ምንህ ነው? አባትነትህ ነው። ማለት አባታቸው ነህ። ስለዚህ እኔ ገና እንዲህ ስል በሰማይ የምትኖር አባታችን ሆይ ስል ላስበው የሚገባኝ ነገር ቸር ነህ፣ በጎ ነህ፣ ባለብዙ ሞገስ ነህ፣ ባለብዙ ምሕረት ነህ፣ አንተ ቸር፣ አንተ ብቁ ነህ፣ አንተ ፈዋሽ ነህ። ይሄ ሁሉ የማን ነው? አባትነቱን መገለጫው ነው።
ስለዚህ የመጀመሪያው ነገር አለ፣ እናንተ ግን ስትጸልዩ እንዲህ ጸልዩ፣ በሰማይ የምትኖር ምናችን አባታችን ምን ይባል? ስምህ ይቀደስ። ስለዚህ እኔ ስጸልይ ስምህ ይቀደስ ስል ተመስገን ብቻ እኮ አይደለም፣ ስምህ ይታይ ነው። ስምህ እኔ ላይ ይገለጥ። ስምህ እኔ ላይ ይገለጥ ማለት እኮ ምን ማለት መሰላችሁ? ቸርነትህ ያገኘኝ፣ በጎነትህ ያገኘኝ፣ ፍቅርህ ያገኘኝ፣ ይቅርታህ ያገኘኝ፣ አቅምህ ያገኘኝ፣ ቅድስናህ ያገኘኝ፣ ኃይልህ ያገኘኝ፣ አንተ እኔ ላይ ነህ ማለት ነው። አሁን የመንግስት ጸሎት እንዲህ ነው የሚደረገው አለ። ገና ሲጀመር አለ እውቀቱ የአባትነት እውቀት ነው። ስለዚህ በጣም እኮ relaxing ነው prayer ኡ ራሱ፣ ታውቃላችሁ። Walk እያደረጋችሁ የሚጸለይ ጸሎት ነው። ይሄኛው እንዲህ ኩርምት ብላችሁ መጸለይ አትችሉም። ምክንያቱም ሲጀመር አባትነቱ ነው። እና ደግሞ በጣም ከመቅለሉ የተነሳ በቃ ስትጸልዩ እንዲህ ብላችሁ መጸለይ ከጀመራችሁ አለ ይመጣባችኋል ብሏል። ኢየሱስ ስላለ ይመጣል። አሜን። ስለዚህ በሰማይ የምትኖር አባታችን ሆይ ስምህ ምን ይበል? ምን ማለት ነው? ስምህ ያረገዘው ነገር ሁሉ ይታይ። ማ ላይ? እኛ ላይ። ስለዚህ በጎነቱ ይሄ እኮ prayer ስላለም ይመስለኛል። በደንብ ስሙኝ። ሳንጸልይ ተጠብቀናል። ሳንጠነቀቅ ጤነኞች ሆነናል። በብዙ አቅጣጫ እኛን የከለለ ነገር ይበዛል። ምክንያቱም እንደ canopy፣ እንደ አንድ ትልቅ ጥላ በእግዚአብሔር ልጆች ላይ አባትነቱ ሁልጊዜ ስላለ። አሜን። ተኝተንም ተነስተንም በዚህ በኩል አስረን በዛ በኩል ፈተን በዚህ በኩል ወግተን በዛ በኩል ነቅለን አይደለም እኮ ሰላም እየሆንን ያለ ነው። እሱ ምን ስለሆነ ነው? አባት ስለሆነ ነው። እውነቴን ነው የምላችሁ። አንዳንድ ጊዜ ሳናስበው ታውቃላችሁ፣ ጸሎት ጥሩ ሆኖ እያለ መንፈስ ቅዱስ የሚመራንን ነገር ማድረግ እንዳለ ሆኖ የአባትነቱ ጉዳይ ግን ሲገባ ያለ ስጋት ትኖራላችሁ። መዝሙር እኮ ሲዘመር ሳልሰጋ መኖር ለምጃለው እኮ የሚል ሰው ከምን ሲወጣ ሲጀምር ነው? He is my father፣ አባት ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን መንግስቱን ተናጥቀን የኛ የምናደርግበት የመጀመሪያው revelation መሆን ያለበት እሱ ምኔ ነው? አባቴ ነው። አባት ከሆነ ደግሞ አባት ማለት አሁን በደንብ ሳሉት፣ አባት ማለት ያለውን ነገር ሁሉ ለልጆቹ ምን የሚል ነው? የሚሰጥ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን እግዚአብሔር የሰማዩ አባቴ ነው ስል ከምድሩ አባቴ ሁሉ በላይ የሆነ ያለውን ሁሉ ወደ እኔ ምን የሚል ነው? የሚመጣ ነው። እንግዲህ ይኸውላችሁ ስትወልዱ ትክክለኛ አባት በምንድን ነው የሚታወቀው ሲባል ሳይበላ የሚያበላ፣ እዚህ ቤት አሁን ወደ መሬት ስናወርደው ማለት ነው። የሚያደርገውን ሁሉ ለማ የሚያደርግ፣ ለልጆቹ የሚያደርግ፣ የሚያስበውን ለልጆቹ የሚያስብ፣ የሚሆነውን ለልጆቹ የሚሆን፣ በተቻለው መጠን የአቅሙን ያህል ለማን ነው? ለልጆች ነው። ይሄ የምድሩ እኮ ነው። የሰማዩ ጋር ስትመጡ ግን እኮ ዓለም ሳይፈጠር ገና በክርስቶስ ኢየሱስ የወደደን ነው። ልጆቹ እንድንሆን በክርስቶስ በፍቅር አስቦ የመረጠን ነው። እንደገና ኃጢአተኞች ሳለን እኮ ከክርስቶስ ጋር እኛን የተቀበለን ነው። ምን ማለት ነው? አባትነቱ ያልበለጠበት አማኝ የመንግስት ጸሎት የማያውቅ አማኝ ነው። ስለዚህ የሚጀመረው ከየት ነው ማለት ነው? በነገራችን ላይ ይሄንን ጸሎት እባካችሁ ይኸውላችሁ ሽምደዳ አድርጋችሁ ስትጠቀሙ የነበራችሁ ሰዎች ባይከፋም በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር ብለናልና፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ምናምን ብለን ከዛ ዥው የምንለውን ነገር ሁሉ አናውቅም። ኢየሱስ ግን ይህንን ጸሎት ያስተማረው መንግስት ማምጫ ነው ብሎ ነው። አሜን። ስለዚህ እኔ ይህንን ስጸልይ የማስበው እንደዚህ ብዬ ነው። እውነት እኮ ነው የምላችሁ። ሁል ጊዜ እንዲህ ነው የማስበው እና ጠዋት ስነሳ እንዲህ ነው የምለው፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ። እኛ ጋር አንድ ላይ የሆነ ሁሉ በአባትነትህ ይረስርስ፣ በበጎነትህ፣ በቸርነትህ፣ በጥበቃህ፣ በይቅርታህ፣ በሞገስህ፣ በየትኛውም አባትነት በሚጠራበት ነገር ሁሉ ይሄ ህዝብ ምን ይበል? ይብረስ። ከዛ እንጀራ ስጠን ስል፣ ስለዚህ እናንተ ባትጸልዩ ራሱ እኔ የእናንተን እንጀራ ጸልያለሁ። ማለት የምቆርሱትን እንጀራ አይደለም። የዕለት እንጀራችንን ስጠን ዛሬ ሁሉ ሲል እኮ የሚበላ አይደለም፣ የሚያስፈልገንን አቅርቦት ማለት ነው። ወካይ ቃል ነው። ይሄ አባትነትን እንደ አንድ እንደ ዣንጥላ ሆኖ የገባውን ሁሉ የሚያስጠልል ዣንጥላ ታውቁ የለ? የእግዚአብሔር አባትነትን እንደዛ ስሉ የገባ ሁሉ ይቀበላል። ስለዚህ አሁን ኢየሱስ እንደዚህ አለ፣ ስትጸልዩ መጀመሪያ በአባትነት ውስጥ ግቡልን። ክብር ለእግዚአብሔር ይሁን።
የአባትነት ነገር ውስጥ ግቡና ማሰብ ጀምሩ። He is my father። ስለዚህ አባት ነህ ደግሞ ስለው ማለት አባትነት ያለው ሁሉ ለእኔ ነው። አሜን። ስለዚህ አሁን ኢየሱስ ክርስቶስ አሁን እግዚአብሔር ኤልሻዳይ፣ እግዚአብሔር አዶናይ፣ እግዚአብሔር ምናምን ብሎ ሊዘረዝረው አይችልም። ምክንያቱም እነዚህን ሁሉ ያቀፈው ምኑ ነው? አባትነቱ ነው። አባት ነህ ስትሉት ኤልሻዳይም ነው፣ አዶናይም ነው፣ ጽድቃችንም ነው፣ ኃይላችንም ነው፣ አቅማችንም ነው፣ ፈዋሻችንም ነው። ሁሉን ይዟል። ምን ሲሆን? አባት ሲሆን። ስለዚህ አሁን የመንግስትን ጸሎት ልምምድ ውስጥ እንድንገባ ስንነሳ መጀመሪያ እናስብ፣ you are my father፣ አባቴ ነህ። ስለዚህ አባቴ ከሆንክ ይሄ አባትነት የሚለው የሚወክለው ነገር ሁሉ፣ በሰማይና በምድር ያለ አባትነት የሚወክለው ነገር ሁሉ የማን ነው ማለት ነው። ስለዚህ እንዲህ እንለዋለን፣ ስምህ ምን ይበል? ይውረድብኝ ማለት እኮ ነው። ያግኘኝ ማለት ነው። ከዚህ በኋላ እስቲ እንደዚህ ስላችሁ መጸለይ ጀምሩ። ያግኘኝ። ይኸው አሁን እኛ ግን እንዲህ ነው መጸለይ የምንፈልገው። የሆነ የለም የሆነ ተዘጋጅተን ነው ራሱ እግዚአብሔርን ይኸው መጣሁብህ። ከዛ በኋላ ልሳን እናስገባለን። ከዛ በኋላ ከፊት እንደረድርለታለን። የሰራዊት ጌታ ምናምን ምናምን። እሱ በጣም የሚፈልገው ምኑን ነው? በቃ you are my father፣ አባቴ። የመንግስት መናጠቂያው መወጣጠር አይደለም። እግዚአብሔር ምንድን ነው? አባት ነው። ስለዚህ እኔ ክፉ በእኔ ላይ እንዲመጣ አይፈቅድም። በቃ እንዲህ ብዬ ነው የማስበው። ስለዚህ እሱ ሁልጊዜ ለእኔ ቸር ነው። እርሱ ለእኔ በጎ ነው። እርሱ ለእኔ አባት ነው። ስለዚህ አባትነትህ በእኛ ላይ ምን ይሁን? ይቀደስ። ምን ማለት ነው? በቃ ይውረድብን፣ ያግኘን። ጠዋት ተነስታችሁ የመጸለይ ስትጀምሩ ሌላ ምንም መጠራጠር አያስፈልግም። አባትነቱ ያገኛችኋል። ክብር ለእግዚአብሔር ይሁን። ቀድሞ ከፊታችሁ ይሄዳል። ምሕረትና ቸርነትህ ለዘላለም። ምን ማለት እንደሆነ ታውቂ? የአባትነት ባህሪ እኮ ነው ምሕረትና ቸርነት ማለት። ሳትጠይቁት ይቅር የሚል፣ ሳትጠይቁት የሚሰጥ ማለት እኮ ነው። Hello፣ ምሕረትና ቸርነት ማለት እኮ በማመልከቻ ይቅር የማይል፣ ሳትጠይቁት አዘጋጅቶ የሚጠብቅ ማለት። ቸርነት ማለት እኮ ማዘጋጀት ነው። ምሕረት ማለት እኮ መተው ነው። ስለዚህ አባትነቱ ውስጥ መግባት ስትጀምሩ እስቲ ቆይ አስተካክዬ ንስሐ ስገባ አይደለም እሱ የሚያስተካክለው፣ እናንተ ከማድረጋችሁ በፊት ሊምራችሁ የተዘጋጀ ነው። Already ምሯችኋል። Already ቸር ነው። ቸርነቱን አድርጓል። ምን ስለሆነ? እቺን ነገር ያዙልኝ። በመጀመሪያ የመንግስት ጸሎት የሚደረገው እርሱ ምን እንደሆነ ነው? አባት ነው። ታዲያ አሁን እኔ ከመሬት ተነስቼ ያገኘሁትን እድሜ የሚበልጠኝን ሸበት ያለውን ሰውዬ ሁሉ አባዬ እለዋለሁ? አልለውም። የግድ መወለድ አለብኝ። ስለዚህ አሁን ኢየሱስ እየተናገረ ያለው ይሄ ጸሎት በመሰረቱ ለተወለዱ እንጂ ለሸመደዱት አይሰራም። እዚህ ጋር ነው አሁን በቃ እዚህ ጋር እንጨርሰዋለን የዛሬውን ትምህርት። ምን ላሉት? ለተወለዱ እንጂ ለሸመደዱት አይሰራም። ስለዚህ በጣም ብዙ ሰው ሸምድዶት ነው የሚለው እንጂ ተወልዶ አይለውም። እናንተ እኮ ብዙዎቻችሁ እኮ ድሮ እዛ ቤት ሆናችሁ እኮ ታውቁታላችሁ ይህን ጸሎት። አሁን ምን የተለየ ነገር አመጣ? Hello፣ በሽምደዳ ይሄ ነገር የሚሰራ ቢሆን ኖሮ ሁሉም እስካሁን ድረስ ተጠቅሞ ነበረ። የሚሰራው በምንድን ነው? በመወለድ ነው። አባ አባት ብላችሁ የምትጮሁበትን የልጁን መንፈስ በውስጣችሁ ላከ። ምን ማለት ነው? ይኸውላችሁ ሰው ሁሉ በሰማይ የምትኖር አባታችን ሆይ የሚለውን ቃል ሲያወጣ እግዚአብሔር አባት ነኝ ብሎ ይመጣል ማለት አይደለም። Already connect ያደረጉትን ነው እንደዛ የሚሆንላቸው። በምን ሲባል አባ ብሎ የሚጮህ የልጁን መንፈስ። ስለዚህ ውስጣችን ከመንፈስ ቅዱስ የተወለደ አዲስ ዘር ካለን ማለት ነው። ልክ እኛ እዚህ ጋር ቆመን በሰማይ የምትኖር አባታችን ሆይ ስንል already password ኡ access code አለን። Hello። ግን እንደዛው ደግሞ ሸምድዶ የሚል እኮ ሰውዬ አለ እዚህ ጋር። እሱም ይላል በሰማይ የምትኖር አባታችን ሆይ ሲል አይሰማም። I'm really sorry። ምን አይልም። ምክንያቱም አባት የሚለው ቃል እዚህ ጋር ወላጅነት ነዋ። መወለድ አለ፣ መገኘት አለ። ለዚህ ነው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ከእግዚአብሔር የእግዚአብሔር ልጅ መሆን አይችልም። ስለዚህ ይሄ ጸሎት በመሰረቱ የምን ጸሎት ነው ማለት ነው? የልጆች ጸሎት ነው እንጂ የሃይማኖት ጸሎት አይደለም። ይሄ ጸሎት የተወለዱ ሰዎች እንዲጸልዩት የተባለ ነው። ለዚህ ነው እናንተ ግን የተባለው። ክብር ለእግዚአብሔር ይሁን። እስቲ ስንት ሰው ተወልዷል? እውነት ከእግዚአብሔር እንደተወለድኩ እርግጠኛ ነኝ። ስለዚህ ይህን ጸሎት ስትጸልዩ ባትጥሩም ተሳክቷል።
አሜን። The moment ስትጸልዩ የፊደሉ ጉዳይ ሳይሆን የሚሰማው ዘር ነው check የሚደረገው። አሜን። ክብር ለእግዚአብሔር ይሁን። እንደዚህ ነና። እኔ ልጆቼ ሲጠይቁኝ የጥያቄ አቀራረባቸውን check አድርጌ አይደለም መልስ የምሰጣቸው፣ መፈለጋቸውን አይቼ ነው። ያስፈልጋቸዋል ማለት አንዳንዱ ማለት አቀነባብሮ ይሰጣል፣ አንዳንዱ ደግሞ ፊትና ኋላ ሳይጠብቅ ይሰጣል። እመኑኝ፣ ሁላችንም እንደ ባህሪያችን አቀራረባችን ቢለያይም እሱ ግን አባት ነው። የማናችንንም ጸሎት በልጅነት ይሰማል። የማናችንንም ጩኸት በልጅነት ውስጥ ይሰማል። አንዳንዱ ተንበርክኮ ነው፣ አንዳንዱ ቆሞ ነው፣ አንዳንዱ ተኝቶ ነው፣ አንዳንዱ ከፊት ልሳን ከኋላ ልሳን አስገብቶ ነው፣ አንዳንዱ ደግሞ ልሳን የለኝም ብሎ ነው። የሁሉም ግን ልጅ ነው። ስለዚህ መንግስታዊ ጸሎት ማለት ሰውን የሚያስደምም ጸሎት ሳይሆን በአባትነትና በልጅነት ግንኙነት የሚደረግ ጸሎት ነው። እንዴት እንዴት እንደሚፈታ ልነግራችሁ አልችልም። ይሄ ከገባን ክብር ለእግዚአብሔር ይሁን። በቃ ኢየሱስ እኮ አቀለለውና ብቻ እንዲህ ብላችሁ ጀምሩት። ክብር ለእግዚአብሔር ይሁን። ለዚህ ነው እንዲህ አለ። ልክ ከውሃ ሲወጣ፣ መንፈስ ከወረደበት፣ ሰማይ ከተከፈተ በኋላ እንዲህ የሚል ድምፅ መጣ። ምን የሚል? ምን የምልህ? የምወድህ ልጄ አንተ ነህ፣ በአንተ ይለኛል። አስደስተኝ አላለውም። እንድወድህ አድርገኝ አላለውም። Already ወድጄሃለሁ። Already ተደስቼብሃለሁ። ስለዚህ የምትጠይቀኝ ሁሉ ሆኗል። ከዛ ኢየሱስ ለካ የተወደደውም፣ ኢየሱስ ለካ የተቀባይነት ያገኘውም ያስደሰተውም ለራሱ አይደለም፣ ለእኛ ነው። ስለዚህ እግዚአብሔር እኮ የምወድህ ልጄ በአንተ ሁሌ ደስ ይለኛል የሚለውን ሲናገር እኮ ለኢየሱስ አይደለም ያለው፣ በአንተ በኩል ለሚገቡት ሁሉ ተሳክቷል። አሁን ይኸውላችሁ እግዚአብሔር ልጁን ኢየሱስን እንደወደደው ይወደናል። እንደተቀበለው ይቀበለናል፣ እንደሰማው ይሰማናል። ስለዚህ ስትጸልዩ ወደ እኔ ስትመጡ አደራ አለ እኮ ራሱ እግዚአብሔር። በሰማይ የምትኖር አባታችን ሆይ ብላችሁ ኑ፣ ምክንያቱም ተወልዳችኋል። ምክንያቱም ከማይጠፋ ዘር ተካፋይ ተደርጋችኋል። ምክንያቱም እናንተ እንድትሰሙ የሚያደርጋችሁ የጸሎት ርዝማኔና እጥረት ሳይሆን የመወለድ ጉዳይ ነው። ክብር ለእግዚአብሔር ይሁን። እስቲ ተወልጃለሁ የሚል፣ አመሰግንሃለሁ። ተሰምቻለሁ ማለት እኮ ነው። ስለተወለድኩ ተሰምቻለሁ። ስለዚህ እኔ ማመስገን መጀመር ያለብኝ ስለ መወለዴ ነው። እንኳን ልጅህ አደረገኝ፣ በክርስቶስ ስለወለድከኝ ስምህ
እጅ ላይ ሲገባ ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣